ሐዲስ አይደለም እነግራችሁ፣ የዑለማዎች አነጋገር ነው። መውሊድ ሰምቶ በጆሮ መውሊድ ሰምቶ የቀረ አይወደኝም ብለዋል ነብያችን።
በነቢዩ ዓለይሂ ሰላቱ ወሰላም ላይ እየዋሸ ነው።
መውሊድ የሚጠሉ ብዙ ሰዎች አሉ። አላህ ይጠብቀን። አጀበን አላህን አይፈሩም ሐራም ነውም ሲሉ ያለ አንድ
መረጃ አምጣ፣ ቁርአናዊ ሐዲሳዊ መረጃ ለመውሊድ ማምጣት ሲያቅት እንዲህ በምርቃና ዝም ብለህ ግጥም መስኮት የሚመታ ትገጥማለህ። አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከብዙ ጊዜ መጥፋት በኋላ ወደ ዩቲዩብ ተመልሻለሁ። Subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ እንላለን። ዛሬ ኢንሻአላሁ ተዓላ የጌታችን የአላህ መልካም ፍቃድ ከሆነ መውሊድና ውሸት የሚል ርዕስ ይዤላችሁ ብቅ ብያለሁ። ይህን topic የመረጥኩበት ዋነኛ ምክንያት እስልምናችን እንደምታውቁት እያንዳንዱ ወደ አላህ የሚያቃርቡ ኢባዳዎች በአጠቃላይ በቁርአንና በሐዲስ ላይ የተመረኮዙ መሆን እንዳለባቸው ግልጽና የማያሻማ ነው። ዛሬ ላይ ግን በሚያሳዝን ሁኔታ ህዝበ ሙስሊሙ ወደ ሽርክ ወደ ቢዳ የሚመሩ ሰዎች ታዋቂ የሚባሉ ነገር ግን ሰዎችን ወደ ቢዳ ወደ ሽርክ እንዴት እንደሚመሩ እንዴት እንደሚዋሹ ላሳያችሁ። ሀገራችን ላይ በመንዙማ አማካኝነት ወደ ቢዳ ወደ ሽርክ በመምራት ቁጥር አንድ ነው ብል ማጋነን የማይሆንብኝ መሐመድ አወል ሐምዛ የተባለ ግለሰብ መድረክ ላይ ምን እንደሚል አንድ ላይ እንስማ። ወደ ቪዲዮ።
ሐዲስ አይደለም እነግራችሁ፣ የዑለማዎች አነጋገር ነው። መውሊድ ሰምቶ በጆሮ መውሊድ ሰምቶ የቀረ አይወደኝም ብለዋል ነብያችን።
ሐዲስ አይደለም የምነግራችሁ ብሎ ከዛ በኋላ ምንድነው ያለው? መውሊድን መሆኑን ሰምቶ በጆሮ ያልተገኘ አይወደኝም ብለዋል ነቢዩ አለይሂ ሰላቱ ወሰላም ብሎ በነቢዩ አለይሂ ሰላቱ ወሰላም ላይ እየዋሸ ነው። በጣም ነው የሚያሳዝነው። በመልእክተኛው አለይሂ ሰላቱ ወሰላም ላይ መዋሸት እንዲቀላል አይደለም። እንግዲህ ሐዲስን የምታውቁ ከሆነ የሐዲስ ሰንሰለት የሚባል አለ፣ ሰነድ አለው ሐዲስ ማለት ነው። እከሌ ከከሌ ከከሌ ተብሎ ይመጣል እና ዑለማዎች ብሎ ንግግሩ ወዴት ነው የወሰደው? እሱ ወደ ነቢዩ አለይሂ ሰላቱ ወሰላም። ነቢዩ ሰለላሁ ይጠላኛል አሉ። እነዛ ዑለማዎች ቤቱ ጋር አምጥተው ነው ይህን ሐሳብ quote ያደረጉት። መረጃ እንፈልጋለን፣ መረጃ ግን የለም፣ የኋላ ኪስ ነው መረጃው ማለት ነው። እሺ እንቀጥል። ሌላ ምን ይላል?
ተጠርቶ ደግሞ የቀረ ይጠላኛል አሉ።
ተጠርቶ ደግሞ የቀረ ይጠላኛል አሉ። ማን? ነቢዩ አለይሂ ሰላቱ ወሰላም። አላሁ ሙስተዓን። ይህን ያክል ነው ውሸታቸው ማለት ይህን ያክል ነው ቅጥፈታቸው። ለመውሊድ መረጃ ሲያጡ ዑለማዎች እንዳሉ ነቢዩ አለይሂ ሰላቱ ወሰላም እንዲህ አሉ። ዋይ ሐዲስ ሆኖ ራሱ በመሃል ሰንሰለት ላይ አንድ ግለሰብ ውሸታም ከሆነ ያ የሰውዬ ንግግር ውድቅ ይደረጋል። ግን ዛሬ በሚያሳዝን ሁኔታ መውሊድ ሆኖ ሰምቶ ያልተገኘ ሰው ነቢዩ አለይሂ ሰላቱ ወሰላም ይጠላኛል ብለዋል። እና አቡበክር ነቢዩ አለይሂ ሰላቱ ወሰላም even በህይወት እያሉ የተወለዱበት ቀን እያወቁ አላከበሩም። ሰሃቦች አላከበሩም። ቀደምቶቻችን ሰለፎች አላከበሩትም። ታዲያ ከኛ በፊት የነበሩ ሰዎች መልእክተኛው አለይሂ ሰላቱ ወሰላም ይጠሉ ነበር። ከጊዜ በኋላ መንፈስ ቅዱስ ነው የገለጠልን እንበለው። እንግዲህ የአህባሽ መንፈስ ቅዱስ by the way ከፕሮቴስታንት ይመሳሰልብኛል አንዳንዴ ማለት ነው። የሶፊያ ደግሞ ከኦርቶዶክስ ተረት ተረት አርሽ ላይ ሰገድኩ ይልሃል። ኦርቶዶክስ መጥቶ ደግሞ ጉድጓድ ከሰባት ምድር በታች ወርዶ ሰግደው የሚመጡ ክንፍም ያበቅሉ አሉ ይላሉ። ወሊዮች ይቀየራሉ ይላሉ። ምንም አይበሉም ይላሉ። ኦርቶዶክስም እንደዛ ነው። ተመሳሳይ በጣም በርካ አሁን መጽሐፎች አሉኝ እኔ በጣም ከሱፊያና ከኦርቶዶክስ አንድ የሚሆኑበት ነገር በርካታ ነገር። ይህን በተመለከተ አንድ ቀን topic ይዤ በደንብ መጽሐፎችን ገልጬ የማሳያችሁ ይሆናል። ወደ ሁለተኛው ውሸት ደግሞ እንሸጋገር።
መውሊድ የሚጠሉ ብዙ ሰዎች አሉ። አላህ ይጠብቀን። አጀበን አላህን አይፈሩም ሐራም ነውም ሲሉ ያለ አንድ
መውሊድ የሚጠሉ ብዙ ሰዎች አሉ ያለ አንዳች መረጃ እያለ ነው። መረጃ አምጣ፣ ቁርአናዊ ሐዲሳዊ መረጃ ለመውሊድ ማምጣት ሲያቅት እንዲህ በምርቃና ዝም ብለህ ግጥም መስኮት የሚመታ ትገጥማለህ።
የአህባሽ መጨረሻ ይህ ነው። ለማንኛውም እንቀጥል።
መስመር ይለቃሉ፣ ሸይጣን ለማስደሳት ታጥቀው ይቆማሉ። የነቢዩን መውሊድ ሰለላሁ ዐለይሂ ወሰለም ይቀዋወማሉ። እንደገና በዓል ነው አሉ እኮ ሲያስጠሉ። ከሌሎች ሃይማኖት ጋር ነው ሊያመሳስሉ። መልሱ እኮ ቅርብ ነው፣ አስጩሁ አትዝለሉ።
ለምን ሽብሸባ አትሉ? ከዚህ አስተግፊሩላህ። ቆይ ምንድን ነው እያደረጉ ሰው ኢባዳ ብሎ የያዘው ወደ አላህ ያቃርበኛል ላለው ነገር መረጃ ማምጣት ሲያቅተው ይላል። እንዴ ቅዳሴ ይመስል። ወላሂ በጣም ነው የሚያሳዝነው። በጣም ማለት ነው። ትልቅ ሰው ናቸው እኮ መረጃ ማምጣት የለባቸውም። እኔ አቦሳላ እንዳከብር እኮ ደሊል ማምጣት አለብን እንጂ አክብር ስላልከኝ አላከብርም። የምከተለው ሰው ሳይሆን ቁርአንና ሐዲስ ነው። አንዳች መረጃ ሳይኖራቸው አላህ ይጠብቀን ምናምን ብሎ ሰሃቦችን እየተቸ ነው። ሰሃቦችን አላከበሩ፣ ታቢዎች፣ ቀደምቶቻችን ሰለፎች አላከበሩትም። ስለዚህ የነብዩ አለይሂ ሰላቱ ወሰላም ጠላት ስለነበሩ ነው። ቀጥሎ ምንድን ነው የሚለው? እስቲ አብረን እንስማ።
አይወልድ አይወለድ አላሁል ጀሊሉ። እስቲ ልዩነቱን በጣም አስተውሉ። ጌታ ተወለደ ሙስሊሞች መቻሉ፣ ጌታ ተወለደ ሙስሊሞች መቻሉ። ነቢ መክሉቅ ናቸው ሰለላሁ ዐለይሂ ወሰለም ተወልደዋል ቢሉ በዚህ ሁሎችም ያምናሉ። እንኳን ተወለዱ እያሉ ቢዘሉ ደስታ ቢዘሉ ሚስኪንን ቢያበሉ በማሰባሰብ ኸይር ነው የሚያስከስሉ።
የጅህልናቸው ጥግ ማለት ነው። ጌታ መን ተወለደ ማነስ አለ ይላል። እኛ ኢሳ በእስልምና እይታ እንጂ በክርስትና እይታ ነው እንደምንመለከተው። ስለዚህ ከነቢያቶች አንድም አትለዩ ይላል አይደለም ቁርአን በግልጽ። ስለዚህ ከመልእክተኞች አንዳችም አልለይም ብሎ ያመነ ሰው የኢየሱስን ልደት ማክበር አለበት። ከ Christmas ወይም ከገና በዓል ነው መውሊድ የተኮረጀው ስንል በዚህ ምክንያት ነው። አይ ክርስቲያኖች ጌታ ተወለደ ብለው ችግር የለውም። አንተ ደግሞ ነቢይ ተወለደ ብለህ ነቢይ ነው አይደለ እስልምና ውስጥ ኢሳ። ስለዚህ ተወለደ ብለህ አክብር። መልእክተኛው አለይሂ ሰላቱ ወሰላም ሙሳ አለይሂ ሰላም ከፊራውን ነጃ የወጣበት ቀን ጾመው አሳዩን አይደለ? እንድንጾምም አዘዙ። እንጾማለን፣ የቻለ ሰው ይጾማል። ስለዚህ አንተ ያልታዘዝከው ነገር ከየት አምጥተህ ነው? ፕሮቴስታንት ዘንድ አንድ የሚያስቀኝ መንፈስ ቅዱስ በቃ አንድ ሰው አንድ ነገር ልንገራችሁ። አንድ ሰው ጴንጤ ዓለም ውስጥ ሲኖር የራሱ እምነት መመስረት ይችላል። የራሱ ዶግማ ማለት ነው። እንዴት ነው የሚመሰርተው? ተገለጠልኝ በሚል የሆነ ሰው የሆነ Bible ክፍል ያነባል። ከዛ ያ የ Bible ክፍል የሚረዳው በራሱ ነው። እንዴት አንተ በራስህ ተረዳ? ተገለጠልኝ ይላል። ሱፍያም ዘንድ እንደዛ ነው። ተገለጠለት። ከየት መጥቶ ነው የተገለጠለት? አዲስ ነቢ መጣ። አዲስ መለኮታዊ ራእይ ላንተ ዱብ አለልህ እኛ ሳናቅ ከመልእክተኛው አለይሂ ሰላቱ ወሰላም በኋላ ሌላ ራእይ ይመጣል ወይስ እንዴት ነው? እነዚህና መሰል ሰዎችን መጠንቀቅ አለባችሁ። ከነዚህ ሰዎች ጋር አንድንን የሚሉ ሰዎች ከነዚህ ሰዎች የበለጠ መጥላትም መራቅም አለባቸው። በተለይ ሀገራችንና አለ ኢኽዋነል ሙስሊሚን የሚባሉ እነዚህ ፊረቆች በሱና ላይ የሚጫወቱ ወንበዴዎች ናቸው። እደግማቸዋለሁ። በየመድረኩ መውሊድ ሊደርስ አካባቢ ሙሀባ ምናምን ነገር እያሉ ይጠሩናል። እዛ ላይ ምንድነው መውሊድ ቢዳ መሆኑን አያስተምሩንም። ከዚህ ይልቅ ምንድነው ነብዩ አሰሳ እንዲህ ሌላ ቀን አታስተምርም እንዴ? ስለ ነብዩ አለይሂ ሰላቱ ወሰላም ሲራ ሌላ ጊዜ አታስተምረንም? Purpose ኡ ዓላማው ሌላው ስለሆነ mission ኣቸው ሌላ ስለ ተለኳቸው ይህ clear ና የማያሻማ ነገር ነው። እና እንደነዚህ አይነት ሰዎች አይነት ኡስታዞች ዳይዎችን በመራቅ ዲናችንን ትክክለኛው ከሰለፎች ኡስታዞችን መውሰድ አለብን ብዬ አምናለሁ። ለዛሬ ይህን ካልኳችሁ አስተያየት ጥቆማ ካላችሁ comment ስር ማስፈር ትችላላችሁ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።